ሁሉንም ሰው መግዛት እንደምችል ስለሚያውቁ ነው። ዝም በይ። ከዚህ በኋላ በድጋሚ እናቴን ስም እንዳትጠሪ።
ያፌት እንግዲህ ዛሬም እያሰቃያት ነው። በክፍል 34ም የፉዬ ከዛ ቤት ማምለጥ አልቻለችም። ያፌት ለምንድን ነው በዚህ ልክ ጨካኝ የሆነው? ለምንድን ነው መልካም ሰው መስሎ እየጎዳቸው ያለው? ያፌት በነገራችን ላይ ብዙ ነገሩን አጥቷል። ከዚህ በፊት የሚወደውን ቤተሰቡን አጥቷል፣ እናቱን አጥቷል። ኤፍራታ ራሱ በእናት ልቀቀኝ፣ በእናት ቢያንስ እንኳን እጄ አላላልኝ ብላ ስትለምነው ዝም በይ የእናቴ ስም እንዳትጠሪ ነው ያለው። ሰላም ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። እንግዲህ ውድ ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ subscribe አድርጋችሁ ተቀላቀሉ እያልኩኝ በአዲስ ቪዲዮ ተመልሼ መጥቻለሁ። እንግዲህ ያፌት ዛሬም ኤፍራታን ለምንድን ነው እንደዚህ እያሰቃያት ያለው? ኤፍራታ ምን ብታጠፋ ነው? ያፌትስ ለምንድን ነው ስለ ቤት የኤፍራታ እሱን ፊቱ ማየት ምንም አላስጨነቀውም ነበር። የሚገርማችሁ ነገር ምክንያቱም ምንም እሱ ከዛ እንድታመልጥ ነው እንጂ እሷ አየችኝ አላየችኝ፣ ምክንያቱም ምንም እማጣው ነገር የለም። የሰው እንደ እህል ሲርበኝ እንደ ውሃ ሲጠማኝ እስካሁን የት ነበራችሁ? ሰው ባስፈለገኝ ጊዜ ሰው አላገኘውም፣ ሰው አላገኘውም። አሁን እንኳን በዙሪያ ያሉት ብር ስላለኝ ምንም ማድረግ ስለምችል ምንም መግዛት ስለምችል ለዛ ነው በዙሪያ ያሉት እንጂ እኔን ፈልገው እኔን ብለው አይደለም። እኔ ዝም ብዬ ሳስበው ያፌት በጣም የተጎዳ ሰው ይመስለኛል። የተጎዳው ደግሞ በኤፍራታና በያፌት ቤተሰብ መካከል ይመስለኛል የተጎዳው ማለት ነው። እንግዲህ እንደሚታወቁት ሁለቱም የኤፍራታን ቤተሰብ የናቱን ቤተሰብ ሀብታሞች ናቸው የነበሩትና በዛ መሀል የሆነ ነገር እየተፈጠረ ይመስለኛል። ምክንያቱም እናቱ ወይም ደግሞ ቤተሰቡን ያጣ ይመስለኛል ያፌት ማለት ነው። እና በቀል ነው የያዘው ማለት ነው። እኔ ያፌት ማነው ናቱ ቤዛን ስላገባት ነው ብቻ ብዬ እንትን ብዬ ነበር። ነገር ግን የሆነ የሚወደውን ሰው በእነሱ ምክንያት አጥቷል። ከዚህ በኋላ ምንም ጨነቅለት ምንም መጓጓለት ነገር የለም እያለ ነበረ ያፌት ሲናገር የነበረው። ምክንያቱም ቤተሰቡ ከሌለው እሱ እዛ ጋ ከዛ ቤት ታመልጣለች እንጂ ፊቴን አይታ ለእነሱ ትናገርብኛለች ብሎ ምንም አልተጨነን። ብታየውም ባታየውም ደንታ አይሰጠውም ነበር ያፌት ማለት ነው። እና ነገር ግን የሆነ በቀል ነው በቃ ያዘው። በቀል ደግሞ እዛ ቤት ውስጥ አቶ ሰለሞንን የገደለው በራሱ ጥረት ብቻ አይደለም፣ ሉሉ አለች። ሉሉ ደግሞ እንግዲህ እንደምታውቋት ለብር ስትል ምንም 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 ነገር ታደርጋለች። ምንም ነገር ከማድረግ ወደ ኋላ አትልም። ሉሊሻ ማለት ነው። ሉሊሻ ነው የምትባለውን እሷ። ኧረ በስመ አብ ቲክቶክ ላይ ነበር ተወለ ለስራ እኮ ነው ቲክቶክ ላይ ትናንትና የሆነ ቪዲዮ ተለቆ አይቼ ማለት ነው የእሷ ቲክቶክ ላይ ብላ የገባችበት። ውይ ሰይጣንም ቲክቶክ ይጠቀማል እንዲ ያላችሁ ሲጀምር እኮ ቲክቶክ የሰይጣን ነው። አላወቃችሁም እንዴ እናንተ? እና ለማንኛውም እዛ ቤት ገብቶ እንዲገድለው የእሷ ዋና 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 ተዋናይ እሷ ነች። እና አንድ ፊልም ላይ ደግሞ ወዶችዬ በጣም በጣም ሉሊትን እየሰደባችኋት ነው። አዎ ክፋት ነው የተሰጣት ገጽታ ነው ብዬ አምናለሁ። ያፌትም ቢሆን ግን ምንድን ነው አሁን ያፌት በቀላሉ ከዛ ቤት አይላቀቅም። ኤፍራታን እንኳን ቢለቃት በቀላሉ ከዛ ቤት አይወጣም። ናቱ እንኳን የእሱን ስራ ቢያውቅበት በቀላሉ ከዛ ቤት አይላቀቅም። ምክንያቱም በቀል ነው ያዘው ማለት ነው። በቀሉ ደግሞ የሚወደውን ነገር በነሱ ቤተሰብ ምክንያት የሚወደውን ነገር አጥቷል። እናቱ ምንድን ነው ያጣው? እሱም እናቱን ነው። እናቱ ምን እንደሆነች አናውቅም። ወደፊት ምናልባት በብር ማጣት፣ ምናልባት በተለያየ ነገር ሞታበት ሊሆን ይችላል። ነገር ግን ለምንድን ነው ናቱን ከእስር ቤት ያወጣው ብለን ብዙ ሰዎች ጥያቄ ሆነውብን ነበር።
ከእስር ቤት የሚያወጣው ለበቀል እንዲመቸው ነው። ምክንያቱም ሊበቀላቸው ያሰባቸውን ኤፍራታና እሱ እንደ ልብ መገናኘት አይችሉም ነበር። ፍቅራቸውን እንደ ልብ መሆን አይችል ነበር። እነሱ እስር ቤት ሆኖ ሳይሆን ከእስር ቤት ወጥቶ ነው አይደል እንዴ እንደዛ መሆን የሚችሉት አንድ ላይ ወይም ደግሞ ደስተኛ መሆን። ያ እሱ ደግሞ ከእስር ቤት ወጥቶ ያፌት ያሰበው ማን ነው? እናቱ ያሰበው ሌላ ነገር ነው፣ ደስተኛ እንደሚሆን ከኤፍራታ ጋር አዲስ ህይወት እንደሚኖረው። ነገር ግን ደግሞ ያፌት ያደረገው ያን ነው፣ ደስተኛ እንዳይሆን እሱ ደስታው ስለተቀማ እሱም ደስተኛ አይሆንም። የቤተሰቦቹን በቀል እሱ ላይ እያወጣ ይመስለኛል።